ዳቦ የሚባለው አይደለም፣ ዳቦ አይደለም፣ ሙጌራ ነው የሚባለው። በኢትዮጵያ ሙጌራ ይባላል። እኔ ዳቦ ማለት አልችልም ካሁን በኋላ። ይህ ሙጌራ ነው የሚባለው። ዳቦ የሚባለው እኮ ትንንሾቹ። ይህ ጥቁር አዝሙድ ነው። ይህ አለቀራረጹ ነው የቀረጽኩት። እንደዚህ ነበር የሚቀረጸው። ይህ ሞጌራ ነው የሚባለው አይደለ? ለማንኛውም እኔ ቁርስ ቁርስ ዳቦ ነው የምወደው። ቁርስ ቁርስ ዳቦ እወዳለሁ። እዚህ አረቦቹን ቤት አልጠቆረም፣ ቆንጆ ነው። ተሰነጣጥቆ አይደለም። የዚህ የወረቀቱ እንትን ነው፣ ወረቀቱ እንዲህ እንዲህ እያለ ይሄ ዲዛይን ቅርጽ ያወጣበት ነው። እሺ ስንጥቅጥቅ አይደለም ለማለት ነው። እና እኔ ቁርስ ቁርስ እዚህ ጋር ሻሂ አለኝ፣ እዚህ ጋር ሻሂ አለኝ። ያው ቁርስ ቁርስ ዳቦ ነው የምወደው። እነሱም ያው አንዳንድ ጊዜ አረቦች ብስሚላ አያመጡም ማለት ነው። ለረከሰ እንትን ማለት ነው ቂጣ ስሙን እንዳልጠራው ካሜራው እየተረጎመ ረብሾኝ ነው። እንደዚህ ሳወራ share ሳደርገው ወደ ዩቱብ ካሜራው እንትን ይላል። የኔን አማርኛዬን ወደ አረበኛ እየቀረጸላቸው እየነገራቸው ነው። ያው የእነሱን ስም እንዳላነሳው። ለማንኛውም ያው ይህን ይመስላል እየተጋገረው ዳቦ ማለት ነው። ይኸው ዛሬ ሳይሆን ትናንትና ነው የጋገርኩት። ትናንትና አልተመቸኝም ቪዲዮ ለመቀረጽ። ይሄው ያው ቁርሱ ስለምበላው ክፍትፍት እንደዚህ እያችሁት። ይኸው ቀረብ ካሜራ አድርገው ጥቁር አዝሙድ ነው። ክፍት ያለ ነው። ክፍት ያለ ዳቦ ይህ soft soft ነው። በቃ soft የሆነ ዳቦ በጣም ደስ የሚል ማለት ነው። እየጋግራችሁ ብሎ በአረብ ቂጣ አመጡልን አላመጡልን አትበሉ። ዱቄት አስመጥታችሁ በራሳችሁ ጊዜ እየጋገራችሁ ተጠቀሙ። የምር ወር ይቅርታ ይቅርታ፣ ድመቱ መጥቶ ሊገባበት ነበር። እሱም በእግሬ እመታለሁ ስል ወደቀ ማለት ነው። እና ለማንኛውም እየጋገራችሁ ብሉ። አረቦቹ አመጡልን አላመጡልን ዳቦ ማነስሞ ኹብዝ አመጡልን አላመጡልን አትበሉ። እንደዚህ እየጋገራችሁ መብላት ነው። ሰውነትም ይሆናል፣ ደህና ነው፣ ጠንካራ ነው የሚያደርጋችሁ። እንቁላል፣ ወተት እንደገና ደግሞ ብርቱካኑን በሽራችሁ ቆዳውን ከዛ ትንሽ ደግሞ ሎሚ ጨመቅ አድርጋችሁ ከዛ በኋላ ሀሊበ ኒዶ ከሆነ ሀሊብ ኒዶ ወይም ሀሊብ ወተቱን ማለት ነው። ወተት ፈሳሹ ወተት ካገኛችሁ ወይም ሀሊብ ኒዶውን ካገኛችሁ እንደዛ አድርጋችሁ እየጋገራችሁ ብሉ ማለት ነው። እና ከአረቦቹ ጋር አመጡ አላመጡ እያላችሁ እንትን አትበሉ። ሱቅ ይዘዋችሁ ሲሄዱ በርከት አድርጋችሁ ዱቄታችሁን ይዛችሁ መምጣት ነው። በተለይ ጠለብ ቤት ያላችሁ አትጎዱ። የምር ቲክቶክ ላይ ቁጭ ብላችሁ ቆይታችሁ ራሳችሁን አትጉዳሉ ማለት ነው። ኩላሊት በሽታ እንዳያጠቃችሁ። ዳቦ ወላሂ ይሄንን ከበላችሁ ውሃ ጠጡ ነው የሚላችሁ። እሺ እንደዛ እያደረጋችሁ ተጠቀሙ። ያው ይህ ከሻይ ጋር ነው። ጁብና ምናምን ምናምን ነገር ስላላቀረብኩኝ ስለማልፈልግ ዳቦ በሻይ ብቻ ነው መብላት የምፈልገው። እና እንደዚህ እያደረጋችሁ ተጠቀሙ፣ ብሉ፣ እንዳትጎዱ አረቦች እንደሆኑ ምግብ መስጠታቸውን አሁን ትተዋል። ከውጭ ሲያመጡ በተለይ አይሰጡም። ምን ትበላለች አይሉም። ለራሳቸው ከበሉ በቃ በሉ ነው። ስራ ለማዘዝ ወደኋላ አይሉም። ዝም ብላችሁ ስትሰሩ ትውሉና ሰውነታችሁ ይጎዳል ማለት ነው። ለድምጽ ይቅርታ፣ የሆነ ለብቻ የተዘጋ በር ያለው ነው የሚመስለው። ያው እንግዲህ ታውቃላችሁ የአረብ ቤት ስራ ትንሽ ያደክመናል። ስራ ጨርሼ ነው ቁርስ ልበላ ቁጭ አልኩት ማለት ነው። ለማንኛውም ተፈደሉ ነው አብራችሁን ብሉ፣ ራሳችሁን ጠብቁ። እየበላችሁ እየጠጣችሁ ነው መስራት። እኔ እነግራችኋለሁ የምር ፍግት ፍግት አትበሉ። ደግሞ አረብ ቤት ፍግት ፍግት አትበሉ። ነካ ነካ። ለምን ለእናንተ እስካላዘኑላችሁ ድረስ እንደነሱ እኛም እንትነን ሰው ነን እና ሻዩም ቅመም አለው። ቅመም ስላችሁ